ብናስተምር ደስ ይላል፣ ግን የአቅም የለንም። And that's not at the end of the day ይሄ እጅግ የተሻለ actually self selection ም ነው አይደለም። I mean አዳሪ ትምህርት ቤቶች የሚገቡት አሁን ጥሩ የሚባሉ ተማሪዎች ተመርጠው ነው፣ right? So ምንድን ነው aim ኡ? በተቻለ መጠን ይሄ ሀገር ወደፊት እንዲሄድ ካለ እነኚህ የተለየ ስጦታና የተለየ ችሎታ ያላቸውን ልጆቻችንን ወደኋላ እንዳይጎተቱ፣ በአማካዩ ወደኋላ እንዳይጎተቱ መግፋት አለብን የሚለው ይሄ ቅድም ካልኩት አጠቃላይ በሀገር ደረጃ ከምንከተለው ስትራቴጂ ጋር የተያያዘ ነው። ስለዚህ ነው በዚህም ዓመት አንድ አራት አምስት ትምህርት ቤቶች በፌዴራል ደረጃ እንጨምራለን። በፌዴራል ደረጃ የምናደርገው in addition to ጥሩዎቹን ተማሪዎች በሀገር ደረጃ ያሉትን በሙሉ ሰብስበን ማስተማር ብቻ ሳይሆን ከተለያየ ክልል ያሉ ልጆች አብረው መማር እንዲጀምሩ፣ አብረው ማደግ እንዲጀምሩ፣ የወደፊት የኢትዮጵያ ልጆች የሚተዋወቁ ችሎታ ያላቸው መሪዎች ማፍራት ነው አንዱ። ይሄ ማለት ግን በመሪዎች ብቻ or በዚህ እውቀት የተለየ እንትን ያላቸው አገርን ወደፊት ይወስዳሉ ተብሎ አይታሰብም። That's why በዋናነት ትኩረታችንን ሰጥተን የምንሰራው እነኚህ በተለይ በመንግስት ትምህርት ቤት ያሉ በጣም ብዙዎቹን ተማሪዎች እንደ ሌላው ማብቃት መቻል። ትልቁ concentration ኣችን እነኛን ትምህርት ቤቶች የተሻለ ትምህርት የሚሰጡ ከ infrastructure ኣቸው ጀምሮ ከማሻሻል physically ከውሃ መኖር፣ ከመብራት መኖር፣ ከንጽህና መኖር፣ ከመጫወቻ ቦታዎች መኖር፣ ከክፍሎቹና ከላቦራቶሪዎቹ መኖር፣ ከእነኛ ጋር በተያያዘ ከፍተኛ ስራ መስራት አለብን ብለን ካለን አቅም አብዛኛው እሱን ስናደርግ ነው በአጠቃላይ ለኢትዮጵያውያን ሁሉ ተመጣጣኝ የሆነ ትምህርት መስጠት ችለናል ብለን በምናምን ጊዜ ነው really እንደ ሀገር የተረጋጋ የሆነ ሂደት እንከተላለን ብለን የምናምነው።
አይ በቃ እኮ ረሳችሁ ነው።
የመጀመሪያው ጥያቄ is absolutely correct። አዳሪ ትምህርት ቤቶችን የተወሰነ ችሎታ ያላቸውን አሰባስበን የወደፊት ሀገሮችን ለመፍጠር በሁሉም መንገድ ማለት ነው፣ በሳይንስም በቴክኖሎጂ
እንደ company ያው ፋይናንስ ነው።
የኢትዮጵያ technical ና vocational ትምህርት ቤቶች 646 ሺህ ቦታ አላገኙ የወደቃችሁ ተማሪዎች
ነገር ከስሩ ውሃ ከጥሩ
ተማሩ ብለው ጠይቀው ነው
ይሄ markup ኣቸው ላይ
ያመለከቱ ተማሪዎች ወደ 200,000 ነው። ይሄ የእጅ ስራን የክህሎት ስራን የመናቅና የማናናቅ እንትን አይሆንም።
ከዛ አንድ ዙር ሳይበሮች ጀመሩ።
ኮሌጅ ደረጃ የሚገባው በየትኛውም አገር መጠነኛ ተማሪ ቅድም እንዳልኩት ከ20% በላይ rare ነው።
Company የሚጎዳበት።
ስለዚህ እኛም የምንገፋው ቅድም እንዳልኩት ወደ 15 20% እንዲሄድ የምንገፋው የተቀረው technical ና vocational አጠናክረን ክህሎት ያላቸው ልጆች ማፍራት ላይ that's where አቅማችንን ማጥፋት ያለብን።
ማዘዝ ሳይሆን
በመንግስት ደረጃም እየተከተልን ያለ አጠቃላይ ፖሊሲ ይሄ ነው። ያ ነው ቦታቸው። የት ይሄዳሉ ያልከው ያ ነው አንደኛ። ሁለተኛ ስንጀምር ያልነው remedial ሁሌም የምናደርገው አይደለም። እንደው ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን አሁንም የምናደርገው እየጨመርነው ነው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን
Risk ለምን ትወስዳለሽ አንቺ?
እያደረግነው የተወሰኑ ዓመታት remedial የሚባል እንዲቆም ነው የሚፈልገው።
ካልከፈለ ስለዚህ
Remedial ቋሚ የሆነ
እንጂ አይ time ልከፍላለሁ ካለ
እንትን አለ።
ኧረ አልበላሁም።
ስለዚህ
አይ ብርሃኑ ነጋ ነው።
ኮምፒውተር ተበላሽቶብን ምናምን የሚለውን ተወውና በቃ አልፏል። ወደ 50 ምናምን 60% አልፏል። እያጠራህ ስታደርግ ፈተናውን ጠንከር ማድረግ ነው። Freshman ሲገቡ ከሌሎቹ ይሄ 12 ፈተናውን ዘንድሮ አልፎ ከሚገቡት ጋር ተወዳዳሪ ሆኖ መቀመጥ መኖር እንዲችሉ ነው። በኋላ እንዲወድቁ አንፈልግም። ገንዘብ ካጠፋንባቸው በኋላ ንብረት ካጠፋንባቸው ጊዜ ካጠፋንባቸው ዩኒቨርሲቲ እንዲያልፉ successful ሆነው እንዲጨርሱ ነው የምንፈልገው። ለዛ የሚያስፈልገው ይኖራቸው። So ይሄ የተዛባው ነገር ከበፊት ጀምሮ ተዛብቶ የነበረው ነገር አላለቀም። ገና የቀረ ቅሪት አለ። ሁለተኛው ጥያቄ equally important የሆነው ኢትዮጵያውያን
እንሞክረው ማህተም ስለሚመጣ
በየትኛውም ሀገር
እሱ ነው እኮ የምልሽ የሁለታችን
በጣም የኢኮኖሚ ብልጽግና አምጥተዋል
ካለ ግን ፊርማችን
አሁን ቲተሩ ስለሌለ ይግባበትና
በሚባሉት ሀገሮች እንኳን 12ኛ ክፍል ከጨረሰው ተማሪ ወደ 4 ዓመት ኮሌጅ የሚሄደው የተማሪ ብዛት ከ15% እስከ 20% አካባቢ። I'll give you
Tutor ማስካለ ትገላገላለህ።
12ኛ ክፍል ጨርሰው ከሚጨርሱ ተማሪዎች መካከል 17% ብቻ ነው ወደ
ዝም ብለህ ግን tutor ቶሎ መዘጋጀት ግን የኔን position እሱ እንደዛ ይሁን እያለ ስለሆነ
ብዙ አገሮች አብዛኛው ሁለተኛ ደረጃ የጨረሰው ተማሪ የሚሄደው ወደ technical እና vocational ትምህርት ነው።
ያው የለወጠውን እኮ
ያ ነው አብዛኛው እንደ አገርም need ኡ በጣም ያለው
ወጪው እንትን ላይ ታስተካክል።